እንደምን ሰነበታችሁ? እግዚአብሔር ይመስገን። ለእግዚአብሔር ለአምላካችን አሁንም ክብር ይሁንለት። እግዚአብሔር ይባረክ። እግዚአብሔር ይባረክ። እንግዲህ እንደገና ደግሞ እንድንተያይ የፈቀደልን እድሜ የሰጠን እግዚአብሔር ብሩክ ነው እና በሱ ጊዜ በሱ ሰዓት ደግሞ እንደገና ተያየን። እግዚአብሔር በዓለም ዙሪያ ሁሉ ክፉም እንዳለ የእግዚአብሔርም ደግሞ በጎ ነገር እየተሰራ ነው። ክፉ ጠላት ይሰራል፣ እግዚአብሔርም ደግሞ እየቀደመው እየሰራ ነው። ጌታ ይባረክ። እግዚአብሔር ይመስገን። ጌታ ይባረክ። ወደ ቅዱስ ቃሉ እንሄዳለን። ወደ ቅዱስ ቃሉ እንሄዳለን። ዛሬ የምንካፈለው ቃል ለብዙዎቻችን ታዋቂ የሆነው ከሕዝቅኤል ምዕራፍ 37 ነው። ይሄ ክፍል የደረቁ አጥንቶች ሸለቆ በመባል ይታወቃል። ብዙ መጽሐፍትም ተጽፎበታል፣ ብዙም ተነግሮበታል። ዛሬ ግን እኔ የሰጠሁት የደረቁ አጥንቶች ሸለቆ ሳይሆን የደረቁ አጥንቶች ትንሣኤ። ኧረ አሜን እንበል ወገኖች። የደረቁ አጥንቶች ትንሣኤ። ጌታ ይባረክ። እንግዲህ አንድ ትልቅ በዓል ልናከብር በፊታችን አለን። ይህም የጌታችን የኢየሱስ ክርስቶስ ትንሣኤን ነው። ነገር ግን ትንሣኤው ደግሞ በእኛ ሕይወት እንዲሰራ፣ በቤተ ክርስቲያን ሕይወት እንዲሰራ፣ በሀገራችን ላይ እንዲሰራ ወገኖች ሆይ ይሄ ጸሎታችን ነው። ጌታ ይባረክ። ስለዚህ እናነበዋለን ይሄንን ክፍል መጽሐፍ ቅዱሳችንን ሕዝቅኤል 37 ላይ አውጥተን እናነባለን። ሙሉውን ባነበው በወደድኩ ነበር፣ ነገር ግን በኋላ ወደዛም ወደ መዝጊያዬ ላይ አነበዋለሁ። 37 ቁጥር 1። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም ወደ ሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ ሆይ፣ ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንት የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴን በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ጌታ ቅዱስ ቃሉን እንዲባርክልን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ በዕድሜ ላይ ዕድሜ ጨምረህ ይህን ጊዜ ስለሰጠን እንባርክሃለን። ጌታ ሆይ፣ እዚህ ስላሉት ሁሉ ባርክሃለሁ። በአሁን ሰዓት ከሁሉ በላይ መንፈስ ስለፈሰሰልን፣ በዝማሬም ደግሞ ስለተገለገልን፣ በአምልኮቱም ውስጥ ያንተ መንፈስ ስለነበረ እንባርክሃለን። ጌታ ሆይ፣ አሁንም ቅዱስ ቃልህን ተዘርግቷል። የተዘረጋውን ቃል ባርከው፣ የተዘረጋውን ቃል ቀባው፣ የተዘረጋውን ቃል ኃይል ስጠው፣ የተከፈተውን ቃል በእሳትህ ንካው። እግዚአብሔር ዛሬ የማይነካ ድምፅህን የማይሰማ ሰው አይኑር። እኔም ታናሽ ባሪያ መናገር እንደሚገባኝ እንድናገር ሁለመናዬን እንድትወርሰው በኢየሱስ ስም በዚህ ታላቅ መሠዊያ ፊት ቆሜ ጸለይኩ። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ቀደም ብዬ እንደተናገርኩት መቼም ይሄን ክፍል አንብበነዋል፣ ወይንም ደግሞ በዚህ ክፍል ላይ ብዙ መልእክቶችንና ትምህርቶችን ሰምተናል ብዬ እገምታለሁ። አንዳንድ መጽሐፍም ደግሞ ተጽፈዋል። ይህ ክፍል ዋና የሚናገረው ሐሳብ ስለ እስራኤል ቤት ነው። እግዚአብሔርም ባለመተዛዛቸው የተነሳ በግዞት ወደ ባቢሎን ስለሄዱትና በባቢሎን ምርኮኞችና ስደተኞች ሆነው ስለኖሩት፣ ተዋርደው ስለነበሩት፣ ተጥለው ስለነበሩት እስራኤላውያን የሚናገር ክፍል ነው። በዛ በነበሩበት በ70 ዓመት ዕድሜ ውስጥ እግዚአብሔር አምላክ በመካከላቸው ታላላቅ ነቢያትንና ሰዎችን አስነስቶ ነበረ። ከነዚህም መካከል አንዱ ወገኖቼ ነቢዩ ሕዝቅኤል ነበረ። ነቢዩ ሕዝቅኤል ለነዚህ ሰዎች የእግዚአብሔርን ሐሳብ ይነግራቸው ነበር። ነቢይ ማለት ከሰው የሰማውን የሚናገር ወይንም ደግሞ ከሰው information ጠይቆ እንዲህ ብሎ የሚናገር ሳይሆን፣ ሰዎችን ለማስደሰት የሚናገር ሳይሆን፣ የእግዚአብሔርን ሐሳብ አምጥቶ በሰዎች ፊት የሚያስቀምጥ ነው። ነቢይ ማለት ይሄ ነው። ስለዚህ ነቢዩ ሕዝቅኤል ከተነሱት ታላላቅ ነቢያቶች መካከል አንዱ ነበረ። ይህ ነቢይ በጣም አስደናቂ ነው። መጽሐፉን በምታነቡበት ጊዜ በተለያየ ጊዜ እግዚአብሔር ጋር ይገናኝ ነበር። እግዚአብሔር ወደ እርሱ ይመጣ ነበረ። በራእይ ይናገረው ነበረ። አንዳንድ ጊዜም ይነጥቀውና ይወስደው ነበረ። ፈጽሞ ሥጋ የለበሰ ሰው ሊረዳው የማይችል፣ በመንፈስ ካልሆነ በተቀረ ልናውቀው ወደማንችል ልዩ ልምምድ ውስጥ ያስገባው ሰው ነበረና ከነዚህም ግንኙነት እግዚአብሔር ካደረገበት ግንኙነት አንደኛው ይህ ስፍራ ነው። ይህ ስፍራ ነው። በዚህ ስፍራ ላይ የምንመለከተውና የምናየው እግዚአብሔር ለሕዝቅኤል የተስፋ መልእክት ለእስራኤል ቤት ሲሰጠው ነው። ምክንያቱም ቅድም ወደ መጨረሻ ላይ እንዳነበብኩት እስራኤላውያን ተስፋችን ሞተዋል፣ ተስፋችን ተቆርጠዋል፣ አልቆልናል፣ ከእንግዲህ ወዲህ መኖር የለም ብለው በቃ በሞትና በሕይወት መካከል ላሉ ሰዎች ተስፋ መልእክትን ያመጣ የእግዚአብሔርን ቃል የተናገረ ነቢይ ነበረ።
ዛሬም እንግዲህ ይሄ መልእክት ለኛ ለግል ሕይወታችን ተስፋ ለቆረጥን፣ ተስፋዬ ተቆርጧል ብለን ለምንል፣ በሀገራችን ሁኔታ ለተቸገርን፣ በቤተ ክርስቲያን ጉዳይ ምን ይሻላል ብለን ለምናዝን እግዚአብሔር አምላክ በዚህ ቃል ውስጥ መልእክት አምጥቶልናል። እግዚአብሔር ይመስገን። ጌታ ይባረክ። እንግዲህ ከዚህ መልእክት ውስጥ አራት ሐሳቦችን ነው የማወጣው። እነዚህን አራት ሐሳቦች ባለን ጊዜ ላይ ሰብሰብ አድርጌ አካፍላችኋለሁ። የመጀመሪያው በዚህ በ37ኛው ምዕራፍ መግቢያ ላይ ነቢዩ እንደሚናገረው የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ ብሎ ይናገራል። የእግዚአብሔር እጅ በላዬ ላይ መጣ ነው የሚለው። የእግዚአብሔር እጅ በላዬ ላይ መጣ የሚለውን ሐሳብ በተለያየ ስፍራ ላይ ነቢዩ ገልጾት እንመለከታለን። ለምሳሌ በምዕራፍ 1 ቁጥር 3 ላይ ነቢዩ ሲናገር የእግዚአብሔር እጅ በላዬ ላይ መጣች እኔም አየሁ ይላል። ማየት ቻልኩኝ ብሎ ይናገራል። ሰው የእግዚአብሔር እጅ ከመጣበት እንዲህ ቀላል አይደለም። አንድ አስገራሚ ነገር ይሆናል። ያየው ነገር ምንድን ነው? በስጋ ዓይን የማይታየውን በስጋ ሊደረስ የማይቻለውን ነገር እግዚአብሔር እንደሚያይ ማየት ቻልኩኝ። የእግዚአብሔርን ሐሳብ መመልከት ቻልኩኝ። የእግዚአብሔርን ዕቅድ መለየት ቻልኩኝ ብሎ ነቢዩ መናገሩ ነው። ዓይኖቼ ሲገለጡ እኔም አየሁ። ዛሬም የእግዚአብሔር እጅ በላያችን ላይ ትምጣና ማየት እንድንችል ዓይኖቻችንን እንዲገለጡ በኢየሱስ ስም እጸልያለሁ። ዓይኖቻችን ተገልጠው ማየት እንድንችል በጌታ በኢየሱስ ስም ለራሴና ለዚህ ጉባኤ ሁሉ ጸልያለሁ። የእግዚአብሔር እጅ በላዬ ላይ መጣች፣ እኔም አየሁ። እግዚአብሔር ከነቢያቱ ጋር ሲነጋገር በብሉይ ኪዳን ደጋግሞ አንድ የሚለው ነገር የሚጠይቃቸው ጥያቄ ምን ታያለህ ነበር የሚላቸው። እጁን ካረገባቸው በኋላ ምን የሚታይህ ነገር አለ? በተለይ ኤርምያስ እግዚአብሔር እጁን ካረገበት በኋላ ምን ታያለህ አለው። የሚያየውን ነገር ነገረው ለእግዚአብሔር መልሶ። መልካም አይተሃል አለው። እግዚአብሔር መልካም አይተሃል ይበለን። ምናልባት የእግዚአብሔር እጅ በላያችን ላይ ሲመጣ እኛ የምንመለከተው ነገር በዙሪያችን ላሉ ሰዎች ጋር አብሮ የማይሄድና ሰዎች የማይቀበሉት ይሆናል። ነገር ግን ምን ቸገረን እኛ? እግዚአብሔር እጅ ትምጣና ዓይኖቻችን ይገለጡ። ሃሌሉያ፣ ክብሩ ይስፋ። እንደገና በምዕራፍ 3 ላይ ነቢዩ በሚናገርበት ጊዜ ከቁጥር 12 እስከ 15 የእግዚአብሔርም እጅ በላዬ ላይ መጣች ይላል። ከዛም በኋላ የእግዚአብሔር እጅ አንስታ ምርኮኞቹ ወደ ነበሩበት ስፍራ ወሰደኝ፣ እነርሱም በተቀመጡበት ስፍራ እኔም ደግሞ አብሬ ተቀመጥኩኝ ይላል። 7 ቀንም በድንጋጤ ዝም ብዬ እያየኋቸው ተቀመጥኩ ይላል። ምን ማለት ነው? ዛሬ መልእክቱ ምንድን ነው ለእኔና ለእናንተ? ዛሬ መልእክቱ ለቤተ ክርስቲያን ምንድን ነው? እግዚአብሔር እጁን ያደረገባቸው ሰዎች ሳይራቡ ይራባሉ፣ ሳይቸገሩ ችግረኛ ይሆናሉ። ሁሉ ሳላቸው ሁሉ እንደሌላቸው ይሆኑና በሌሎች ሰዎች ችግር ውስጥ ጫማ ውስጥ እግሮቻቸውን ያስገባሉ። ጥሪ ማለት ይሄ ነው። እነርሱም በነበሩበት ስፍራ እኔም ተገኘው፣ በዛ ወሰደኝ ይላል። ረሃብ ውስጥ በነበሩ፣ ተስፋ መቁረጥ ውስጥ በነበሩ፣ ሐዘን ላይ በነበሩ ሰዎች መካከል አስቀመጠኝ። በእነሱ ሳልቸገር ችግረኛ ሆንኩ፣ በእነሱ ሁኔታ ውስጥ ገባው ይላል። ዛሬ እግዚአብሔር አምላክ የሚፈልግብን ነገር ይሄ ነው። በሌሎች ሰዎች ሁኔታ ውስጥ እኛ እንድንገባ ነው። ነብይነት እኮ ማለት ይሄ ነው። ነብይነት ሌላ ትርጉም የለውም። ዛሬ ያለው አይነት ትርጉም አይደለም። ነብይነት ማለት ሸክም መሸከም ማለት ነው። ለዚህ ነው የነቢያቱን መጽሐፍ ስናነብ አነጋገሩን ስናይ የነብዩ አሞጽ ሸክም ይላል። የነብዩ ኢሳይያስ ሸክም ይላል። የነብዩ ዕንባቆም ሸክም ይላል። ሸክም ነው እግዚአብሔር ሰጥቷቸው የነበረው። በሌላ ሁኔታ ውስጥ እንዲገቡ እግዚአብሔር አድርጓቸው ነበረ። ካሉበት ከነበርኩበት ወስዶ ስደተኞቹ በነበሩበት ስፍራ አስቀመጠኝ። መቼ? የእግዚአብሔር እጅ በላዬ ላይ በመጣች ጊዜ። እኔ መለኮታዊ ጥሪ ሲደርሰኝ 18 19 ዓመት ልጅ ነበርኩ። Teenager ነበርኩ። አልገባኝም። የመራኝም ሰው አልነበረም። አንድ ግን ነገር ወደ ውስጤ መጥቶ ተቀመጠ። እንዴት ሊቀመጥ ቻለ? እግዚአብሔር በመለኮታዊ እጁ ያስቀመጠው ነበረ። ምንድነው የሆነው? ወደ ቤተ ክርስቲያን ሲሄድ በሽተኞችን ተሸክሞ ሲመጡ አያለሁ። እነዛ ሰዎች ሳይፈወሱ ሲሄዱ አያለሁ። የእግዚአብሔር ኃይል ዝማሬው ቢኖርም ቃሉም ቢኖርም ኃይሉ ግን ሲገለጥ አላይም ነበር። ለሰዎች ይሄ አልተቸገሩበትም፣ ለእኔ ግን ችግር ሆነብኝ። በነዛ በሽተኞች እግር ውስጥ እኔ ገባው። እግዚአብሔር ከኔ ውሰደው ብዬ አልኩኝ። ወደ 10 ኪሎ ያህል ተማሪ ሆኜ ቀነስኩ። ወላጆቼ ምን እንደሆንኩ ሊገባቸው አልቻለም። ለካስ ያ ሸክም ውስጤ ገብቶ ነበረ። የእግዚአብሔር ሸክም የአንድ ሰሞን አይደለም። የእግዚአብሔር ሸክም የዕድሜ ልክ ነው። አሁንም ያ ሸክም ይሰማኛል። አሁንም ያ ሸክም አለ። እግዚአብሔር በዚህ ጉባኤ ላይ ያንን ሸክም ያምጣ። ሃሌሉያ! ኧረ አሜን እንበል ወገኖች። ይሄ ነው ነቢዩ ያንን ሸክም በላዩ ላይ ወስዶ ነበረ። የነፍሳት ሸክም፣ የነሱን ጥፋት ማየት፣ እነዚህ እኮ ነፍሳቶች የማያቸው ይላል ሸክሙ የገባበት ሰው፣ ወየው ነገ እኮ ጌታን ሳያገኙ ወደ ሲኦል መሄዳቸው ነው ወየው ይላል። ክርስቲያኖች፣ ሌሎቹ ክርስቲያኖች እንደ እብድ ሊያዩት ይችላሉ። እግዚአብሔር ግን አሸክሞታል። ያን ሸክም እግዚአብሔር በላያችን ላይ ይክተተው። ሃሌሉያ፣ ይክተተው። የእግዚአብሔር እጅ በላዩ ላይ እንድትመጣ አንድ የጸለየ ሰው አለ፣ ብዙዎቻችን የምናውቀው። ያም ሰው ያቤጽ ይባላል። ዜና መዋዕል ቀዳማዊ ምዕራፍ 4 ከቁጥር 9 እስከ 10 ባለው ስፍራ ላይ ያቤጽ የሚባለው ሰው በምጥና በመከራ የተወለደው ሰው፣ እባክህ እግዚአብሔር ሆይ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም በላዬ ላይ ትሆን፣ ከክፉም ይጠብቀኝ ይምራኝ ብሎ ጸለየ። እንደ ያቤጽ ዛሬ የምትጸልዩ ሰዎች ሁሉ እግዚአብሔር ይሰማቸዋል። ቃሉ ሲናገር እግዚአብሔርም ለያቤጽ የለመነውን ሰጠው ይላል። ሃሌሉያ! የለመነውን ሰጠው። እጁ በላዩ ላይ መጣች፣ ከክፉም ሁሉ ጠበቀችው። የእግዚአብሔር እጅ በእኔና በእናንተ ሕይወት ላይ እንዲሁ አስፈላጊ ነው። ሁለተኛው ሐሳብ የእግዚአብሔር ጥያቄ ነውና ነቢዩ ሲናገር ምን ይላል? በጣም የሚገርም ነገር ነው። በመካከላቸው አኖረኝ ካለ በኋላ በእነርሱ አንጻር በዙሪያቸው አሳለፈኝ፣ በሸለቆውም እጅግ ብዙ ነበሩ ይላል። በመካከላቸው እንድመላለስ አደረገኝ፣ አሳየኝ፣ እንድመለከታቸው አደረገኝ ካለ በኋላ እግዚአብሔር አንድ ጥያቄ ጠየቀው። የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? የሚል ጥያቄ እግዚአብሔር አቀረበለት። ነቢዩ ወዲያው ያለው ጌታ ሆይ አንተ ታውቃለህ፣ አንተ ታውቃለህ፣ አንተ ታውቃለህ። ምንድን ነው የሚለው? መንፈሳዊ እድገት ሲጨምርና ሲበዛ ብዙውን ነገር አላውቅም ነው የምንለው። እዛ ውስጥ ገብቷል። ስለዚህ እኔ አላውቅም፣ የምታውቅ አንተ ነህ ብሎ ይናገራል። ከዚህ በኋላ እግዚአብሔር ምን እንደሚያደርግ ይናገረዋል። አሁንም ተስፋ አለ ነው። አሁንም ለእስራኤል ቤት ተስፋ አለ። ወንድሜ ሆይ በምንም አይነት ሁኔታ ውስጥ ሁን፣ አሁንም ተስፋ አለ። የኔ እህት በምንም አይነት ሁኔታ ውስጥ ሁኚ፣ አሁንም ተስፋ አለ። ተስፋ አለ። ለቤተ ክርስቲያን ተስፋ አለ። በስጋ ዓይናችንና በስጋ አእምሯችን ስናስብ ምድራችንንና ሀገራችንን ኢትዮጵያማ ከእንግዲህ ወዲህ ምን ተስፋ አለ ይላል። መለኮታዊው ድምፅ ግን ተስፋ አለ ይላል። ተስፋ አላችሁ ይላል። ሃሌሉያ ሃሌሉያ። በዚህ በወንጌል ላይ ስለ አልዓዛር ትንሣኤ አስብ ነበር ይህንን መልእክት ሳዘጋጅና ኢየሱስ ክርስቶስ ሁላችን እንደምናውቀው አርፍዶ መጥቷል። በሰው ሰዓት አቆጣጠር አርፍዷል። በእግዚአብሔር ሰዓት አቆጣጠር ግን በትክክለኛው ሰዓት መጥቷል። እና ያው ማርያም እንደምታውቁት ማርታም አገኙት። ባገኙት ጊዜ ሁለቱም ተመሳሳይ ቃል ተናገሩ። አንተ በዚህ ኖረ ቢሆን ኖሮ ወንድማችን አይሞትም ነበረ። ባጭሩ የመጣኸው አርፍዷል፣ አርፍደሃል፣ ዘግይተሃል። እግዚአብሔር አይሳሳትም። በአልዓዛር ጉዳይ እንዳልተሳሳተ በእኔ ጉዳይ አይሳሳትም። በአንተ ጉዳይ አይሳሳትም። በሀገራችን ጉዳይ አይሳሳትም። ክብር ለስሙ ይሁንለት። ሃሌሉያ። በመጣ ጊዜ ሲነጋገሩ ለማርታ አላት፣ ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አዎ ጌታ ሆይ በትንሣኤ ጊዜ እንደሚነሳ ወንድምሽ እንደሚነሳ አምናለሁ ትለዋለች። እሱ አይደለም ብታምኚ። ይሄ ቃል በ11ኛው ምዕራፍ ላይ በየትም ስፍራ አታገኙትም። የት ጋ ነው የነገራትን ይሄንን ቃል ስትሉ፣ የለም። ኢየሱስ ክርስቶስ በአልዓዛርና በነማርታ ቤት ውስጥ ይመላለስ ነበርና ቃሉን ሲነግራቸው ለማርታ ይሄን ቃል ነግሯት ነበር። ብታምኚ የእግዚአብሔርን ክብር ታያለሽ ማርታ። አስታወሳት። ትዝ ይልሻል ያስተማርኩሽ፣ የነገርኩሽ፣ የሰጠሁሽ የትንቢት ቃል፣ የሰጠሁሽ የመገለጥ ቃል ትዝ ይልሻል? ትዝ ይልሻል። ያ ወቅቱ አሁን ነው። ያ የነገርኩሽ ቃል የሚፈጸምበት ወቅት አሁን ነው። ጌታ ሆይ፣ ከሞተ እኮ 3 ቀን ሆኖታል። የለም፣ ለእኔ እሱ አይገደኝም። አሁን ነው። በእኔ ሰዓት አቆጣጠር አሁን ነው። እናንተ የእስራኤል ሕዝቦች ሆይ ስሙኝ፣ እኔ መቃብራችሁን እከፍታለሁ ይላል እግዚአብሔር። እንደዛ ሆኖ ነው ሄዶ አልዓዛር ሆይ ውጣ ሲለው የወጣው። ከዚህ በኋላ የምንመለከተው ነገር እንግዲህ ለሕዝቅኤል አለው፣ እንግዲህ ይሄ ጉዳይ እኔ እየተናገርኩ የሚሆን ተአምራት ሳይሆን ላንተ ቃል እሰጥሃለሁ፣ የምሰጥህን ቃል አንተ ትናገራለህ። አንተ በምትናገረው ቃል ትንሣኤ ያገኛሉ አለው። ሃሌሉያ አሜን። የሕይወትና የሞት ቃል በአንደበቱ ላይ ነበረ በነቢዩ። ስለዚህ ቃል ነበረው። ቃል እሰጥሃለሁ፣ በአንደበት ውስጥ አስቀምጣለሁ። ያ ቃል ሕይወት የሚሰጥ ነው። እኔና እናንተ ዛሬ ቃል አለን። ቃል አለኝ የሚል ሰው አሜን ይበል ወገኖች። አዎ ቃል አለን። ሰማይና ምድር ያልፋል እንጂ ቃሌ ግን አያልፍም የተባለለት፣ ሰማይና ምድር የተፈጠሩበት ታላቅና ኃያል ቃል አለን። ቃል አለ። ሃሌሉያ አሜን። ቃል አለን። ቃል አለ። በጴጥሮስ በዮሐንስ አፍ የነበረ ቃል ነው። መልካም በምትባለው በዛች ቤተ መቅደስ መግቢያ ላይ ሆነው እኔ ግን እልሃለሁ በጌታ በኢየሱስ ስም ተነሳና ተመላለስ ሲለው ያ የወጣ ቃል ከእናቱ ማኅፀን ጀምሮ ሽባ የነበረውን ሰው ሕያው አድርጎ አስነሳው። ዛሬም እኛ የኢየሱስ ስም አለን። የኢየሱስ ስም ያለው ሁሉ አሜን ይበል ባካችሁ። የኢየሱስ ስም ያለው ሁሉ አሜን ይበል ወገኖቼ። ሃሌሉያ። ስለዚህ እኔ አይደለሁ አንተ ነህ። ለዚህ መነሳትና ለነዚህ አጥንቶች ሕያው መሆን ምክንያት የምትሆነው አንተ ነህ። እኔ ሰጪ ነኝ። አንተ የሰጠሁህን መልቀቅ ነው። እግዚአብሔር እኮ ባልሰጠን ጉዳይ አይጠይቀንም። ከየት እናመጣዋለን? ሰጥሃለሁ፣ ትለቀዋለህ። ሰጥሃለሁ፣ ትለቀዋለህ። የእግዚአብሔር እኮ ነገር ወገኖች ሆይ በ factory ውስጥ እንደሚሰራ ዕቃ ተቀጥቅጦና ተለብጦ ቀለም ተቀብቶ የሚወጣ አይደለም። ከላይ ከጸባዖት ይመጣል፣ በአንተ ውስጥ ያልፋል። ካለፈ በኋላ አንተ ትሰጠዋለህ፣ ሕያው ይሆናል። ሃሌሉያ አሜን። ክብር ለስሙ ይሁንለት። ሃሌሉያ። ለዚህ ነው ጌታችን ኢየሱስ ክርስቶስ በሚናገርበት ጊዜ በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ምን አለ? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ የሚሰሙትም ሁሉ በሕይወት ይኖራሉ። እርሱም አሁን ነው፣ ነገ አይደለም፣ አሁን ነው ብሎ ተናገረ። ስለዚህ ያን ቃል አልብሶት ነበረ፣ ሰጥቶት ነበረ። ያን የሰጠውን ቃል መናገር ጀመረ ወገኖች። ስለዚህ እንግዲህ በእግዚአብሔር አሰራር ውስጥ አካሄድ አለ፣ አካሄድ አለ፣ አፈጻጸም አለው። አፈጻጸሙ በእግዚአብሔር መመሪያ መሰረት ነው። አንደኛው እግዚአብሔር የተናገረው ነገር ምንድን ነው? ትንቢት ተናገር ሲለው ትንቢት ሲናገር አጥንት ከአጥንት ጋር መጋጠም ጀመረ ይልና ከዛ በኋላ በሸለቆ ውስጥ ትልቅ መናወጥና ኃይለኛ ድምፅ ሆነ። ድምፅ ሆነ፣ ነውጥ ሆነ። የጸጥታ ስፍራ ነበር ያ ስፍራ፣ ጸጥ ያለ። መቃብር ቦታ ሄዳችሁ ታውቃላችሁ? እንደ ውስጥ ሂዱ፣ ሰው በሌለበት ጊዜ ዝም ያለ ነው አይደለም? ምንም ነገር ህይወት ያለው ነገር የለም። ሙታን ያሉበት ቦታ ነው። ጸጥ ያለ ነው። እንደዛ ነበር፣ ጸጥ። ነቢዩ ትንቢት ሲናገር ግን ጸጥታው ተሰበረና ኃይለኛ መናወጥ፣ ኃይለኛ መንቀጥቀጥ፣ አጥንትም ከአጥንት ጋር መገጣጠም ጀመረ። አዎ፣ እግዚአብሔር በግል ሕይወታችን መስራት ሲጀምር በነውጥ ነው የሚጀምረው። ሁሌ እለዋለሁ ይሄን። በቤተ ክርስቲያን መስራት ሲጀምር በነውጥ ነው፣ ነውጥ ይሆናል። በአገር ላይ መስራት ሲጀምር አገር መናወጥ ትጀምራለች። በዛ ነው የሚጀምረው። እነዚህ አጥንቶች በምን አይነት ታምራዊ ነገር ነው እንደገና እጅ ቦታውን፣ ጭንቅላት ቦታውን፣ እግር ቦታውን ሊይዝ የሚችለው? በምን ታምራዊ ነገር ነው? ምንም ሊሆን የሚችል ነገር የለም። ሊሆን የሚችለውን ያደረገና የሚያደርግ እግዚአብሔር ብቻ ነው። ዛሬ እኮ የምናወራው ስለ መለያየት ነው አይደለም? ያ መንፈስም ወደ ቤተ ክርስቲያን ደግሞ እየመጣ ንፋሱን እየለቀቀ ሲገሰጽ ይወጣል። እየተዋጋን ነው። አንተ የዚህ ወገን ነህ፣ አንተ የዚህ ብሔር ነህ፣ አንተ የዚህ ዘር ነህ፣ አንተ እንደዚህ ነህ፣ እሱ እንደዛ ነው። ዳር ዳር ሄደን ቆመናል። ንገሩኝ፣ በአደባባይ በግልጽ እነግራችኋለሁ። ማንኛውም ፖለቲካ ፓርቲ ሊለውጠው አይችልም፣ ሊያስተካክለው አይችልም። ነገር ግን አንድ ያለና የሚኖር ወደፊትም የሚኖር ጌታ እግዚአብሔር አምላክ የኔና የእናንተ ጌታ ያደርገዋል። ሃሌሉያ አሜን። ክብር ስጡት እባካችሁ። ነውጥ ነው። መንፈስ ቅዱስ ከመምጣቱ በፊት፣ መንፈስ ቅዱስ ሲመጣ እንደው በሚስጥር ሄዶ እዛ ክፍል ውስጥ ቀስ ብሎ አላደላቸውም። ኢየሩሳሌምን ሁሉ አወካት። ተናወጠች ኢየሩሳሌም በታላቅ ድምፅ። ምንድን ነው ይሄ? ይሄ አውሎ ንፋስ ከየትም የመጣ አይደለም፣ ከላይ ነው። ቤቱን ሞላው፣ ኢየሩሳሌምንም ሞላት። ግራ ተጋቡ። አዎ፣ እግዚአብሔር ሲሰራ በአደባባይ ነው። እግዚአብሔር ሲሰራ በግልጽ ነው። እግዚአብሔር ሲሰራ አሕዛብ ሁሉ እየተመለከቱት ነው። ሃሌሉያ! እግዚአብሔር የሚሰራው እንደዚህ ነው። ከዛ በኋላ ወደ ሁለተኛው በምንሄድበት ጊዜ እግዚአብሔር አምላክ አለው፣ ሌላ ደግሞ ሁለተኛ እርምጃ ትወስዳለህ አለው። ለንፋስ ትንቢት ተናገር። ነፍስ ለሌለው ንፋስ የለም ትንቢት ተናገር። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ እንዲመጣ ተናገር ትንቢት። እግዚአብሔር ሲናገር ተራሮችም ይሰሙታል፣ ወንዞችም ያደምጡታል፣ ነፋስም ያደምጠዋል። እግዚአብሔር ስሙ ይባረክ። ታዲያ በተናገረ ጊዜ መጣ፣ እስትንፋስ ገባባቸው፣ ቁርበትም በላያቸው ላይ መጣ ብሎ የእግዚአብሔር ቃል ይነግረናል። መጣ። እነዚህ እንግዲህ የመጣው በላያቸው ላይ በወረደበት ጊዜ ቁርበትም መጣ በላያቸው፣ ስጋም ለበሱ በላያቸው ላይ፣ እስትንፋስም አገኙ። ከዛስ በኋላ ታላቅ ሰራዊት ሆኑ። ሰራዊት ማለት ወታደር ነው። ከአመድነት ወደ ወታደርነት፣ ምንም ከሌለው ነገር ውስጥ ትልቅ ነገር ማውጣት የሚችል እግዚአብሔር ድንቅ ነው። አንዳንድ ጊዜ ሕይወታችን በተለያየ ነገር ያልፍና እንደ አመድ እንሆናለን። አመድ አመድ በቃ ያለፍኩበት ሁኔታ እንደ አመድ አድርጎኛል። አመድ። እግዚአብሔር ከአመድነት ያወጣና ታላቅ ሰራዊት ያደርጋል፣ ያስታጥቃል፣ ግርማና ሞገስ ይሆናል። ሃሌሉያ! ምን ሊሆኑ ነው እንደገና የሚነሱት? አንድ ቀን ያሳደዳቸውን፣ እስከ ጉዞት ያመጣቸውን፣ ሰንሰለት የጣለባቸውን እንዲያሳድዱት ነው፣ እንዲያስሩት ነው፣ ምርኮ እንዲያስመልሱ ነው። ሃሌሉያ! ይሄ በቤታችን ብቻ አይደለም፣ በቤተ ክርስቲያን ብቻ አይደለም፣ በሀገር ደረጃ ቤተ ክርስቲያን ናት ታላቅ ሰራዊት ሆና የምትወጣ። እቺ ከምድረ በዳ የምትወጣ የምታስፈራ ማናት? ማናት እሷ? በክርስቶስ ደም የታጠበችው ቤተ ክርስቲያን ናት። ሃሌሉያ ናት። የኔና እናንተ ጉዳይ ይሄ ነው። ታላቅ ሰራዊት በመሆን ያልቃል። አይዞ ወንድሜ፣ ዛሬ እያለቀስክ ሊሆን ይችላል። ዛሬ እየተከሽ ነው። ዛሬ በተስፋ መቁረጥ መንገድ ውስጥ ገብተህ ግራ ተጋብተሃል። አሁን ግራ ተጋብተን ዛሬ እዚህ ቤተ ክርስቲያን ውስጥ የተቀመጥን ሰዎች አለን። ምንድን ነው የእኔ ጉዳይ ፍጻሜው የምንል? ፍጻሜ አለህ የኔ ወንድም፣ ፍጻሜ አለሽ። ፍጻሜህም መልካም ነው። ፍጻሜሽም የተዋበ ነው። ፍጻሜህም በድል ነው፣ በማሸነፍ ነው፣ ምርኮን በማስመለስ ነው፣ በረከት በበረከት ላይ በመልበስ ነው፣ በጠላት ላይ ቆመን በመናገር ነው። ክብርና ምስጋና ታላቅነት ለስሙ ይገባል። አንዲት ልጅ አንድ ጊዜ ሽባ ነበረችና ተፈወሰች። አሁን ሰው ያውቃል ሽባ መሆኗን። እሷ ተጥመልምላ የምትሄድ ተፈወሰች። ከዛ በኋላ ቆማ ስትሄድ አዲስ አበባን ተሽከረከረችዋ። ድሮ በምትሄድበት መንገድ በሚያውቃት ሕዝብ በሙሉ እባክሽ ይብቃሽ፣ በቃ ደግሞ ትታመሚያለሽ ብትባል ልትሰማ ነው እንዴ? ይዩ ይዩ የኢየሱስን ስራ ይዩ ትላለች። ይዩ ይመልከቱ ኢየሱስ ያደረገውን ትላለች። የሚያይ ሁሉ ራሱን ይይዛል። የሚያይ ሁሉ ጉድ ነው ይላል። ዛሬም አምላካችን በልዩ ብርታት፣ በልዩ ጉልበት፣ በልዩ በቀል ተነስቷል። ሃሌሉያ አሜን። የእግዚአብሔር ሕዝቦች ሆይ ደስ ይበላችሁ። ምክንያቱም ጫፍ ላይ ነን ያለነው። ጫፍ ላይ ስለደረስን፣ መወለጃው ላይ ስለደረስን ምጥ በዛ። ምጥ በምጥ ሆንን ወገኖቼ። ምጥ በቤተ ክርስቲያን፣ ምጥ በሀገሪቱ ላይ፣ ምጥ በኢኮኖሚው ላይ፣ ምጥ በአመራሮች ላይ፣ ሁሉም የሚያምጥ ሆነ። እኛ የሚወለደውን እናውቀዋለን። የሚወለደውን እናውቀዋለን። ተስፋው ነው የሚወለደው። ይስሐቅ ነው የሚወለደው። በጎ ነገር ነው የሚወለደው። ክብር ለስሙ ይሁንለት። ሃሌሉያ አሜን። እና ከዚህ በኋላ እግዚአብሔር መጨረሻው ላይ መጥቼላችኋለሁ ይናገራል። ሲናገር ቁጥር 15 ላይ ምን ይላል? የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ አንድ በትር ውሰድና ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ በላዩ ጻፍ። ሌላም በትር ውሰድና የኤፍሬም በትር ለዮሴፍና ለባልንጀሮቹ ለእስራኤል ቤት ሁሉ ብለህ በላዩ ጻፍ። አንድ በትርም እንዲሆኑ አንዱን ከሁለተኛው ጋር ለአንተ አጋጥም፣ በእጅህም ውስጥ አንድ ይሁኑ። የሕዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንምን ብለው በተናገሩህ ጊዜ አንተ ጌታ እግዚአብሔር እንዲህ ይላል፣ እነሆ በኤፍሬም እጅ ያለውን የዮሴፍን በትር በባልንጀሮቹም የእስራኤል ነገዶች እወስዳለሁ፣ ከእርሱም ከይሁዳ በትር ጋር አጋጥማቸዋለሁ፣ አንድ በትርም አደርጋቸዋለሁ፣ በእጄም ውስጥ አንድ ይሆናሉ በላቸው። ይሄ መልእክቱን አመጣ። እንደተባለውም በትር ወሰደ ነብዩ፣ በእጁ ውስጥ ያሻቸው ጀመር። አንድ ሆኑ። ምንድን ነው ትርጉሙ? ምንድን ነው? ይሁዳና እስራኤል ዘመናቸውን የጨረሱት በውጊያ ነው። መዋጋት መዋጋት፣ ጦርነት በጦርነት። አሁን ግን እግዚአብሔር ሁለቱን አጋጠመና አንድ አደርጋቸዋለሁ። በቃ አንድ አደርጋ ማ እግዚአብሔር። ስለዚህ ክብር ለማ ለእግዚአብሔር። አሁንም ክብርና ምስጋና፣ ታላቅነት፣ ዘላለማዊነት ለስሙ ይሁን። እግዚአብሔር የተባረከ ይሁን። ራሶቻችንን ዝቅ አድርገን እንጸልያለን። ጥያቄም አለኝ ዛሬ በዚህ ጉባኤ መካከል። ሃሌሉያ። ዛሬ ይሄ ቃል ይመለከተዋል አይመለከተውም ምለው ሰው አይኖርም። ሁላችንንም ጓዳችንን ይመለከታል። ትዳራችንን፣ ስራችንን ይመለከታል። ቤተ ክርስቲያንን ይመለከታል። አገራችን ኢትዮጵያ ይመለከታል። እግዚአብሔር ይባረክ። እንጸልያለን። እጆቻችሁን ዘርጉ ቅዱሳን። ይሄ የተቀደሰ እጆቻችሁ ሲዘረጉ እግዚአብሔር ደስ ይለዋል። እጆቻችሁን ሲያይ እንዴት ደስ ይለዋል መሰላችሁ? ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። ስለሰጠህን ቃል ከፍ ከፍ እናደርግሃለን። ጌታ ሆይ በነቢዩ በኩል እንደተናገርክ መንፈስ ቅዱስ እንዳስተላለፈው መልእክት በኢየሱስ ስም እንዲሁ ይሁንልን፣ እንዲሁ ሆኖ ይፈጸም። ይህ ቃል መለኮታዊ ትንቢት ይሁንልን፣ የሚከናወን ይሁን። በቤታችሁ ይህ ቃል ይፈጸም፣ በትዳራችሁ ይፈጸም፣ በስራችሁ ላይ ይፈጸም፣ በነገራችሁ ላይ ሁሉ ይፈጸም፣ በኢትዮጵያ ምድር ላይ ይፈጸም፣ በመሪዎቻችን ላይ ይፈጸም። ክብር ሁሉ ለአምላካችንና ለጌታችን ይሁን። አሜን። ሃሌሉያ። በተረፈ ተባረኩ። የተቀደሰ እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔርንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ኢየሱስ ጸጋና ባርኮቱ ከእናንተ ጋር ይሁን።